ብላችሁ ስሙ። ውድ የሆነ ሲሳይ በራችንን ሳያንኳኳ አይቀርም።
በጣም ጥሩ። ስለዚህ ሁሉንም ነገር አራዝመን focus ኣችንን እዚህ ላይ ማድረግ ሳይኖርብን አይቀርም።
ሰውየው ብዙ ያካበተው ሀብትና ንብረት እንዳለ ፊቱና አወራሩን አይቶ መገመት ቀላል ነው። በተጨማሪም እያንዳንዱን ገንዘቡን ሲያንቀሳቅስ በጥንቃቄ ነው። ሀብቱ ላይ በጣም ጠንካራ ነው።
ሰሊና ነገ ሱቅ ትገቢያለሽ። እኔና ህሊና ነገ አቤልን አግኝተን እናወራዋለን። እሱ ነገሮችን ቀለል ያደርግልናል።
አቤልን ግን ሙሉ በሙሉ ባታምኑት ደስ ይለኛል። የሆነ ገንዘብ ወዳድ ነገር ነው።
ለእሱ ስጋት አይግባሽ። ሆዱን ላልሞላ ገንዘብ ወዳድ ዱርዬ ለእሱ እኮ ጫት ከገዛሽለት አለቀ ማለት ነው።
እንዳይመስልሽ፣ ወንድ ልጅ ውሻ ነው። ገንዘብ ወዳለበት ነው የሚልከሰከሰው።
አትሳሳሽ ሰሊ፣ ውሻም ፍርፋሪ ለሚጥልለት ታማኝ ነው።
Hello፣ ማን ልበል? እንዴ ክቡርነቱ እንዴት ነው? ማታ እኮ ትንሽ። እሺ፣ ምን ልታዘዝ? 6 ሰዓት። እሺ፣ በቃ እመጣለሁ። እሺ፣ ቻው።
እንደምን አደርሽ?
እንዴት አደርክ? ቁጭ በል።
እሺ፣ አመሰግናለሁ።
እንደተለመደው ነው አይደል?
አይ ዛሬ ረቡም አይደል?
አዎ ሮብ ነው። ምን ነው?
እኛው ጾም አለው። ባይሆን ትላንት ቃል የገባሁልሽን ላቀብልሽ ብዬ ነው።
ወይኔ ለእኔ ብለህ ነው ከዛ ድረስ የመጣኸው? ሲመችህ እኮ መድረስ ይችል ነበር።
የለም ቃል ቃል ነው። ባይሆን እቺ ቆንጆ ልብ ወለድ ነች።
ወይኔ በጣም የምወደው ልብ ወለድ ነው። አመሰግናለሁ።
አረ ምንም አይደል። ያው አንባቢን እኮ ማበረታታት ግዴታችን ነው።
እንዳንተ ቃሉን የሚጠብቅ ወንድ ማግኘት በጣም ያስገርማል።
ምን ነው አንድ ጾታ ላይ ብቻ ተኮርሽ? ቃሏን የማትጠብቅ ሴትስ የለችም እንዴ?
እሱማ ታጥፋለች፣ ግን ከትንሽ ነገር ጀምሮ ቃሉን የሚጠብቅ ወንድ ቢኖር ኖሮ ብዙ ትዳሮች አይፈርሱም ነበር ብዬ ነው።
የትዳር መፍረስ ምክንያት ቃል ባለመጠበቅ ብቻ የሚመጣ ይመስልሻል እንዴ?
አዎ፣ ያው ምክንያቱ እሱ ብቻ ባይሆንም እኔ ተጎድቼበት አውቃለሁ።
ይህ አልጠግባይነት ነው።
ማለት?
ወንድ ልጅ ያያት ሴት ሁሉ የዓይነ አዋጅ ትሆንበታለች። ሴት ልጅ ደግሞ እስከ ስርዓተ ቀብሯ ድረስ የማያባራን እንክብካቤን ትሻለች። ታዲያ በሁለቱ አልጠግባይነትና ስግብግብነት በስንት መከራ የቆመውን ትዳር አንገዳግዶ ይጥለዋል።
ማን ነው ታዲያ ጥፋተኛ?
ሁለቱም ናቸው። አንዴ ምን ሆነ መሰለሽ፣ አንዲት ሴት ባሏ በተደጋጋሚ የማገጠ ሲያስቸግራት አንድ ቀን ለእራት ብላ አራት እንቁላል ታቀርብለታለች። የሚገርመው ነገር አራቱንም እንቁላል ቀቅላ ቀለም የተለያየ ቀለም ትቀበዋለች። ይኸው እራትክ አራቱንም ልጠ ብላና ጣዕሙ ከተለየ ንገረኝ ትለዋለች። እሱም ትዕዛዟን ለማክበር ሲል እያንዳንዱን እንቁላል እየላጠ ከበላ በኋላ ምንም ልዩነት የለውም ይላታል። ታዲያ እኔ እያለው ለምንድን ነው ሌላ ሴት ጋር የምትሄደው ብላ ጠይቋለች። እሱ የሚገርምሽ ነገር አራቱንም እንቁላል ስበላ ነው የምጠግበው አላት ይባላል። በዚህ ታሪክ ላይ ማን ጥፋተኛ ይመስልሻል?
ይህ ምን ጥያቄ ያለው እሱ ነው።
የለም፣ ሁለቱም። የእሱ ግልጽ ጥፋት ሲሆን የእሷ ደግሞ ሁሉንም እንቁላሎች እንዲበላ መፍቀዷ ነው። የቤቱ ለምን አላጠገበውም? መልሱን ላንቺ ትቼዋለሁ። ባይሆን በጾሙ በጣም ስለ እንቁላል አወራን። የምሄድበት ቦታ ስላለኝ በይ እንግዲህ ሰላማዊ እንግዲህ።
ስምህን ማወቅ እችላለሁ?
አብርሃም እባላለሁ።
እውነትም አብርሃም።
ምን አልሽኝ? እኔ
አይ ምንም፣ አመሰግናለሁ።
በድጋሚ ሰላማዊ።
ፍስሐ ይባላል። በከተማችን ውስጥ አሉ ከተባሉ ሀብታሞች መሀል አንዱ ነው። ሪል ስቴት ይገነባል፣ መኪና ይሸጣል፣ እንዲሁም ጫት ኤክስፖርት ያደርጋል።
ጫት ነው ያልሽ?
ዝም ብለህ አዳምጠኝ። ለጊዜው የምናውቀው መረጃ ይሄንን ነው። ሌላ ነገር ካለ የተለመደው ስራህን መስራት ትችላለህ። ታዲያ ሰውየው ከጋርዶች ጋር ስለሚንቀሳቀስ ራስን እየጠበቀ
አሁን ገና ከወዳጄ ጋር ታጣሉኝ ነው። እንዲሁም ጫት ትወደዋለህ ጭራሽ።
አቤል ቀልድ አይደለም የያዝነው።
እሺ ስንት ቀን ነው ያለው?
3 ቀን አይበቃህም?
3 ቀን አያንስም? ያው እንደምታውቂው አረ 3 ቀን በቂ ነው፣ ከበቂ በላይ።
ጥሩ ጥሩ ነገር ይዘህ ከመጣ ኮሚሽን ከፍ ያለ ይሆናል። ታዲያ ምንም አይነት ስህተት እንዳትሰራ።
አቤል ይዘገያል እንጂ
አይሳሳትም፣ እናውቃለን። ግን በአሁኑ እንድትዘገይ አንፈልግም።
ይቅርታ፣ አሁን ግን ትንሽ ቀጠሮ ነበር።
እና
መሄድ ይችላል?
ሄሎ፣ ምን ሆነህ ነው ስልክ የማታነሳው? እመጣለሁ ብዬ ካልነበር እንደዚህ እንደ ዘበኛ ተገትሬያለሁ እኮ።
ከተቀጣጠርንበት 30 ደቂቃ አርፍዳል።
መንገድ ዝግ ሆኖብኝ እኮ ነው።
ስራውን ስንጀምር ግን እንደዚህ አይነት ትርኪ ምርኪ ነገሮች ተቀባይነት የላቸውም።
ቆይ ግን አንተ ሰውዬ ምን እንደዚህ ቀያይራል? ትላንት ሌላ ሰው፣ ዛሬ ደግሞ ሌላ ሰው። ቆይ የምሰራው ወንጀል ነው እንዴ?
ስለማይመለከት ነገር አትጠይቅ፣ ስለሚመለከት ነገር ብቻ።
ማለት ስለ ስራው መሰለኛ እንዴ የምናወራው። ስራው ደግሞ ይመለከተኛል
በሚገባ
እኮ። ቶሎ ንገረኝና ልሂድ። ሰው አቁሜ ነው የመጣሁት።
ማርታ ነች አይደለ?
እንዴት አወክ? ቆይ ቆይ፣ እሷን ደግሞ ምን ልታደርጋት ፈልገህ ነው?
ተው ተው፣ አታስመስል። ለእሷ ቅንጣት ታክል እንደማታስብላት በደንብ አውቃለሁ። ባይሆን ቤት አካባቢ ስለነበረች ብዬ ነው።
ቆይ አንተ ሰውዬ ከኔ ምንድን ነው የምትፈልገው? ለምን ከህይወቴ አትወጣልኝም? በቃ ህይወቴ ልኑርበት እንዴ።
የትኛው ህይወትህ? ህይወትንማ እንደማትወዳት አንተም እኔም በደንብ ጠንቅቀን እናውቃለን። ባይሆን ከዚህ አስቀያሚ ህይወት ላስወጣ ነው ያልኩህ። ለማንኛውም ስራውን ከተስማማክ ስለ ስራው በደንብ አስረዳሃለሁ። መኪና ውስጥ ጠብቃለሁ።
እያንዳንዱ እንቅስቃሴዋን ነው እየተከታተልኩ ያለሁት boss። እሺ boss፣ ታዛዥ ነኝ። Hello boss፣ እግር በእግር እየተከታተልኩ ነው። አታመልጠኝም፣ እያየኋት ነው። ታዛዥ ነኝ boss። እሺ።
ሹፌር እንሂድ።
ሰላም፣ አለ።
እንዴት ነሽ? ሰላም ነው
አለ። ምን ላሳይሽ?
Okay፣ body splash አለሽ አይደለ?
አለኝ። የትኛው ነሽ?
ይኸኛውን አድርጊልኝ።
ይኸኛው
ነው በቃ
የትኛው ነው?
Okay፣ እሺ፣ በቃ ይቅርና ሻይልስን አድርጊልኝ።
እሺ። የትኛው ነሽ?
እሱ ይሁን። ስንት ነበር ዋጋው?
2800።
Account አለሽ?
አለኝ። እሺ። ንግድ ባንክ 1000 62።
እሺ እሺ፣ እሺ፣ አመሰግናለሁ።
ስራውን በደንብ አስረዳለሁ። ልብ ብለህ ስማኝ። ዝጋው። ምን መሰለ፣ እዚህ ከተማችን ውስጥ የሚገኙ የሴት ቡድኖች አሉ። እነዚህ የሴት ቡድኖች የተደራጁና በጣም ብልጥ ናቸው። ባለሀብት ወንዶችን እንደ ውሻ ነፍንፎ በመያዝ የተመሳቀለ ህይወታቸውን ለመቀየር ቀን ከሌሊት የሚለፉ፣ ታዲያ ከሚሰሩት ስራ አስደናቂው ሀብታም ወንዶችን እንደ ውሻ ነፍንፎ መያዝ የሚችሉና የተመሰቃቀለ ህይወታቸውን በአቋራጭ መንገድ ለመቀየር ቀን ከሌሊት የሚለፉ ናቸው። ከሚሰሩት አስደናቂ ስራ መካከልም የከተማውን ባለሀብቶች አድነው የሚይዙበት መንገድ ነው። ወጥመዳቸው ውስጥ ካስገቧቸው በኋላም በመድኃኒት እያደነዘዙና እያሰከሩ ከአፓርትመንት ጀምሮ ደረቅ ቼክ፣ ባዶ መሬትም ሊሆን ይችላል ውል በማዘጋጀት ያስፈርሟቸዋል። ታዲያ ግን ይህ ተግባራቸው ደግሞ ከኛ ስራ ጋር በጣም ይመሳሰላል።
ታዲያ የእኔ ስራ ድርሻ ምንድን ነው?
ሴቶቹን በማጥመድ ለእኛ እንዲሰሩ ማድረግ።
እንዴት አድርጌ?
የተሳሳተ information በማቀበል ለእኛ እንዲሰሩ ማድረግ።
ከዚያስ?
ከዛ በኋላ ያለው ስራ ቀላል ነው። ለእኛ ተው፣ አንተ የታዘዝከውን ብቻ ፈጽም።
በቃ information ማቀበል ብቻ ነው የኔ ስራ ድርሻ?
ሌላ የምትታዘዘው ስራ ካለ ትፈጽማለህ።
እና ስንት ትከፍሉኛላችሁ?
ስንት እንክፈልክ?
እኔ እንጃ።
ለማንኛውም የመጀመሪያ ስራን በአግባቡ ስትፈጽም ስለ ክፍያው እናወራለን። ለመንቀሳቀሻ እንዲሆን ግን ገንዘብ ይመደብልሃል። የመጀመሪያ ስራህም የሚሆኑት ሶስት ሴቶች። ካንዲ አሳይኝ።
እንዴ ሰሊና፣ እንዴ ቃል ኪዳን ማለት ስም ተሳስታችኋል መሰለኝ።
አልተሳሳትንም። እነዚህን ነው እንድታጠብልን የምንፈልገው።
በፍጹም ሊሆን አይችልም።
ቁጭ በል።
አይሆንም። በፍጹም በፍጹም እነሱ ልከዳቸው አልችልም።
እውነትህን ነው? እነሱ ልከዳቸው አልችልም።
አዎ ልከዳቸው አልችልም። ያንተን ስራ ጥንቅር ብሎ መቅረት ይችላል። እነሱ ግን ልከዳቸው አልችልም።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ይልቅ አሁን ለቀኝና ልሂድበት።
እኔ ደግሞ ሀሳብህን እንደማስቀይርህ እርግጠኛ ነኝ። አንድ ቪዲዮ ካየን በኋላ መሄድ ትችላለህ። ጋንዲ እና ይህንን ቪዲዮ ለፖሊሶች አሳልፌ ልስጥብህ ወይንስ ከኛ ጋር ትሰራለህ? ምርጫው ያንተ ነው።
ውሻ ውሻ ነሽ። ወይኔ አቤል፣ ወይኔ አቤል፣ ውሻ ውሻ ነሽ። እመነኝ እገልሃለሁ።
ተረጋጊ፣ ተረጋጊ። ቁጭ በይ፣ ቁጭ በይ። መጀመሪያ
የት ነው ያለሁት? ማነህ አንተ?
መጀመሪያ ተረጋጊ፣ ድጋሜ እንዳይጥልሽ።
ወድቄ ነበር እንዴ?
አጋጣሚ መንገድ ላይ ወድቀሽ ነበር፣ ግን አታስቢ፣ ምንም ጉዳት አልደረሰብሽ።
ታዲያ ወድቄ ከነበረ ሆስፒታል አልጋ ላይ መገኘት ሲገባኝ አንተ ጉልበት ላይ ምን እሰራለሁ?
ሁልጊዜ እንደዚህ ነው የሚያደርግሽ? ማለቴ የሚጥልሽ?
አይ አልፎ አልፎ ነው ስጨናነቅ ምናምን።
ይቅርታ ግን ያስጨነቀሽን ጉዳይ ማወቅ እችላለሁ?
የጠየቅኩን እኮ አልመለስክልኝ። ሆስፒታል አልጋ ላይ መገኘት ሲገባኝ እዚህ ምን እሰራለሁ? እንዳልከው ወድቄ ከሆነ ልታደርገው የምችለው ነገር እኔን ወደ ሕክምና ቦታ መውሰድ ነው አይደል እንዴ?
እጄ መድኃኒት ሆኖሽ ይሆናል ማማዬ።
እየቀለድክ ነው ወይስ ሌላ ነገር ልታደርግ አስበህ ነው? መሄድ አለብኝ። ልቀቀኝ፣ ልቀቀኝ! ትዋረዳለህ አንተ። ልቀቀኝ፣ ልቀቀኝ!
እህቴም እንዳንቺ ያማት ነበር። በጣም ካልባሰባት ሆስፒታል አልወስዳትም። እንዴት መንቃት እንዳለባት አውቅ ነበር። እሷ እንረዳበት በነበረው መንገድ ነው አንቺንም የረዳውሽ። አሁን መሄድ ትችያለሽ።
ይቅርታ ስለ ጮኩብህ፣ ከዚህ በፊት ስለማላውቅ ፈርቼ ነው። እህትህ እንደኔ ያማታል? አሁን እንዴት ናት?
ሞታለች።
ይቅርታ ማስታወስ የማትፈልገውን ነገር ካስታወስኩ።
ቀላል ምርጫ ነው። እጅህን በካቴና ተጠፍንገ ወህኒ ቤት መወርወር ወይንም የማያልቅ ገንዘብ ማፈስ።
እመነኝ፣ እገልሃለሁ፣ እገልሃለሁ።
ትሽ መጀመሪያ ድህነትን ግደል። ድሃ። አጭስበት። ስታጭስ ትረጋጋለህ። ከዚያም ስራችንን እንቀጥላለን።
ይቅርታ ማስታወስ የማትፈልገውን ነገር ካስታወስኩ።
ምንም አይደል።
እኔም እኮ አለው አለው ላለው እንጂ አንድ ቀን ድፍት ማለት አይቀርም።
አዎ፣ በምን እንደምትሞች አታውቂውም እንጂ ሁላችንም ከተጻፈልን ቀን አናልፍም።
እሱስ ልክ ነው፣ ግን ስለረዳኝ በጣም አመሰግናለሁ።
ምንም አይደል። ግን ፍቅረኛሽ ቸልተኛ ነው ልበል?
እንዴ፣ ፍቅረኛ እንዳለኝ በምን አወቅ?
በህልሜ አይቼው ነው።
እንዴ ትቀልዳለህ እንዴ? ግን ስልኬስ?
እድለኛ ነሽ። እንዳወዳደቅሽ ስልክሽ ምንም አልሆነም። ባትሪ ከመዝጋቱ በፊት ለመጨረሻ ጊዜ የተደዋወልኩሽ ስልክ ላይ ደጋግመን ደውለን ነበር፣ ግን አይነሳም። መቼም ፍቅረኛሽ ቢሆን ነው አይደል?
ወይኔ አቤልዬ፣ ይቅርታ፣ ስልክ ታስደውለኛለህ?
ማን ጋር?
አቤል ጋር።
አቤል ጋር ለምንድን ነው የምትደውይው?
እንዴ ማለት ለምን? ፍቅረኛዬ ስለሆነ ነው።
ማለቴ ያ ሁሉ ሰዓት ደጋግመሽ ስትደውይለት አላነሳም አይደል?
ያ የኔና የሱ ጉዳይ ነው። አሁን አንዴ ስልክ አስደውለኝ።
ግን ይኸውልሽ ደውይ።
ክፈቷ። እኔ እኮ አላውቀውም። ወይኔ አቤልዬ፣ ስልኬን እኮ ሞካክሮ ድጋሚ እምቢ ብሎት ይሆናል።
ይቅርታ boss ደወለ። Hello hello boss። እሺ እሺ መጣ። ይቅርታ በቃ ምንም ልረዳሽ አልችልም።
እንዴ አንዴ አስደውለኝና ትሄዳለህ።
ከዚህ በላይ ምንም ልረዳሽ አልችልም።
እንዴ አንዴ ብቻ ስልክ አስደውለኝ።
በጣም ይቅርታ። ውይ ይቅርታ
አንዴ በእናትህ በምትወዳት እህትህ ልለምንህ፣ በእናትህ አንዴ ብቻ፣ በእናትህ በእናትህ በእናትህ።
እሺ ተነሽ ተነሽ።
አሁን የተረጋጋህ ይመስለኛል።
ቆይ ግን ምን ያህል ብትከታተለኝ ነው ስለ እኔ ሁሉ ነገር ማወቅ የቻልከው?
ስለ አንተ ለማወቅ ይህን ያህል ከባድ መስሎ ነው እንደሚታይክ?
የበግ ለምድ ለብሰህ ስርስሬ ስትመሰመስ የነበርከው አንተ አይደለም እንዴ?
እንደ ወሬህ ስራህ ላይም ጎበዝ እንደምትሆን አልጠራጠርም። ለዚች አይደለ ቀኑን ሙሉ ስትንከራተት የምትውለው?
በአንተ ቤት ደካማ ጎኔን ያገኘ መስሏል። አሁን ስራዬን ንገረኝና ከዚህ ልሂድ።
መልካም። እነዚህ ሶስት ሴቶች ሁለቱን እንኳን ተዋቸው፣ የዚህ ጭራ ናቸው። ለአንተም ፍርፋሪ ሳንቲም እየጣለችልክ በአግባቡ ስታገለግላት ኖረሃል። በሰራው ልክም በቂ ገንዘብ አላገኘህም። ስለዚህ በአግባቡ ተጠቅማባሃለች። ተጠቅማባሃለች እንኳን ትንሽ ይከብዳል። እንደ ባሪያ ገዝታሃለች። ስለዚህ እሷን ለመበቀል አሪፍ መንገድ ያገኘህ ይመስለኛል። እነዚህ ሶስት ሴቶች አንተም እንደምታውቀው ገንዘብ ያለው ወንድ ካገኙ ለሀገሩ ግዳጅ እንደተላከ ወታደር ግዳጃቸውን ሳይፈጽሙ አይመለሱ። እኛም ይህን በመረዳት በመጀመሪያ በዘረጋነው ወጥመድ በቀላሉ ገብተውልናል። በምርጡ ተዋናያችን አማካኝነት ማለት ነው።
የሆነ ቦታ ቃለው ልበል? ፍስሐ ማለት አንተ ነህ? አንተ ነህ ባለ ሀብቱ? የሪል ስቴት ባለቤት፣ ጫት exporter። በጣም ተደራጅታችሁ የለ እንዴ?
አልተሳሳትክም። ጥሩ ድራማን የሰራ ነው። እነሱም ወጥመድ መሆኑን በፍጹም አላወቁ። ባለሀብቱ እንዳገኘን ብለው አሰፍስፈው እየጠበቁ ነው። ለዛ ነው አንተን የፍስሐን background እንድታጠና የተላከው። ጋንዲ ትባላለች። በ computer science የማዕረግ ምሩቅ ነች። ባሪያው ይባላል። ጎበዝ security ነው። ለጊዜው እነዚህን ተዋወቅ። ቀስ በቀስ ደግሞ ሌሎቹን ትተዋወቃለህ።
ዛሬ ደግሞ ምን ተገኝቶ ነው እንደዚህ የምትስቂው?
ኧረ ምን ይገኛል በእናትሽ። በዚህ ሀገራችን ድሀ ደራሲዎች ናቸው። እናንተ ሀ የሚልልን ይጥፋ። ኧረ እዚህ ጋር ምን ይላል መሰላችሁ? ጀዝባ ፍቅር ማለት በሀብት ያልታጠረች፣ በድህነት ወሰን ያልተገደበች፣ በወርቅ ሚዛን ላይ ያልተቀመጠች፣ በግለሰቡ ማንነት ብቻ የምትገለጽ ጥበብ ነች። ግርም እኮ ነው የሚለኝ። አረ ሰልዬ ከዚህ ተረት ተረት ምን ተረዳሽ?
ወይል እንግዲህ እኔ ተረዳሁት ቃላት ከማሽሞንሞን ይልቅ የወርቅ ሚዛኑን ቢሸጡት እሷም እሱም የተመኙትን ህይወት መምራት ይችላሉ ብዬ አስባለሁ።
ሰልዬ ግን አንዳንዴ ታስባለች።
እኔ ግን ደራሲው ማለት የፈለገው ሲመስለኝ ፍቅርን ሊገልጽ የሞከረው በሴት አምሳያ ነው።
ማለት
በሀብት ያልታጠረች፣ በድህነት ያልተገደበች፣ በወርቅ ሚዛን ያልተመዘነች፣ በአጠቃላይ ፍቅር ማለት ሴት ናት እያለ ነው። Even ወርቅ እንኳን በአቅሙ value ያደርጋት። ትላልቅ የዓለም ሀገራት ራሱ በሴት ስም ነው የሚጠሩት። በአጠቃላይ የሴትን የበላይነትና ያለ ሴት ልጅ መኖር እንደማይቻል ነው የሚያሳየው።
Of course ሴት ልጅ ምንጊዜም የበላይ ነች። አንዳንድ ዝላ ሴቶች አሉ እንጂ ፍቅር ካለ ተጋግዘን መኖር እንችላለን። እካክልኝ ልካክልሽ እንደዚህ እንደዚህ እየተባባሉ ካልኖርን የሚሉ እኛን እኮ ነው የሚያሰድቡት።
ስልክሽ እየጠራ ነው።
Oh my God! ማን እንደደወለ አታውቅም። ፍስሐ።
ሂጂ ወጥተሽ አውሪው።
ተረጋግተሽ አዋሪ በቃ።
Take care።
ስሚማ፣ ሰሞኑን ዱባይ መሄድ ሳይኖርብኝ አይቀርም። ሰው መለማመጥ በጣም ነው የሚያስጠላኝ።
ትንሽ ብትታገሻት መልካም አይመስልሽም?
ገና ለገና እኔ ቃል ኪዳን የዱባይ አየር አልተስማማኝም እና ቆማጣ መሰልኩት እንዴ?
ልክ ነሽ እኮ። ነገር ግን እናቱ ጤናሽ ይበልጣል። ጎመን በጤና እዛ በሳምንትሽ አሮጊት መስለሽ ነው የምትመለሻት።
የምን አሮጊት ነው ዋሽ?
ባይሆን ያንን የዱባይ ከርፋፋ አረብ ቦጥቡጮ ነው የሚመጣው።
እሱማ እኮ የፈረንጅ ላም ላፕ ላፕ ማድረግ ነው እንጂ።
ምን የፈረንጅ ላም ነው? የአረብ ግመል ነው እንጂ ይሄ አጁዛ ጥንዛጣ።
ብትውልም መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጅ ኪስ ነው የቅርብ ወዳጅ። ተዘፈን ተዘፈን ምን አባቱ ከልኳል። ዝም ብሎ መጠጣት ነው እንጂ። ማነሽ ነይ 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 ጨምሪ። ምን አባቱ ይከፈላል። ነይ ጨምሪ። መጠጣት ያው ነው። ህይወት ዝም ብሎ አይለወጥም። ጠጣን አልጠጣን ምን ሊመጣ? ነይ ጨምሪ ቶሎ በይ።